ሰላም በያላችሁበት የናፍቆት ቲዩብ ቤተሰቦች እንዴት አላችሁ? የፍቅር ጊዜያችሁ የቤተሰብ ቆይታችሁ እንዴት ነበረ? ከተናፋቂ ዝግጅቶቻችን ቪዲዮቻችን ጋር ተመልሰን መጥተናል። Like አድርጉ፣ share አድርጉ፣ subscribe አድርጉ። የደውሏን ምልክት በመጫን ደግሞ ሌሎች አዳዲስ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ናፍቆት ቲዩብ ተናፍቆ የሚገኝ ሀሳብ፣ ላቅ ያለ ሀሳብ የሚወራበት ነው። ዛሬ ወንዶች በጭራሽ እንደተከታተሉት የማይፈቀድላችሁን ቪዲዮ ነው ይዤላችሁ የመጣሁት። ሴቶች ግን ነቃ ብላችሁ ትኩረት ሰጥታችሁ እንድታዳምጡ ፈልጋለሁ። መፈቀር የሁላችንም ፍላጎት ነው። ብዙዎቻችን ብቻ ሳይሆን ሁላችንም ብንፈቀር ብንወደድ አንጠላም። ይሄ ሰውኛ ባህሪ ነው። ለሴቶች ደግሞ ከፍ የሚል ይመስለኛል። ግን ወንዶች ለጊዜያዊ ነገር ነው ወይንስ ለዘለቄታው የሚፈልጉን ወይንስ ትክክለኛው ፍቅር ከኛ እንደያዛቸው በምን እናውቃለን የሚለው ብዙዎቻችን የምናነሳው ጉዳይ ነው። ይህን ጥያቄ ላንቺ ልጠይቅሽ። ይወደኛል የምትይው ሰው ምን አይነት ባህሪዎችን ያሳይሻል? እንዳፈቀረሽ በምን እርግጠኛ መሆን ትችያለሽ? ዛሬ ምልክቶቹን እነግርሻለሁ። የመጀመሪያው ምልክት አንድ ሰው አንቺን በትክክልም አፍቅሯል ብለን ሀሳባችንን ልንጥልበት የምንችለው ሰው መጀመሪያ የሚያደርገው ነገር ምንድን ነው? አንቺን የሚያይበት መንገድ ነው። ምልከታው ሁሉ ይለያል። ደጋግሞ ይመለከትሻል። ሲመለከትሽ ደግሞ አይን አይንሽን ነው የሚያየው። በዚህ ጊዜ ግን ጉዱ ይፈላል። ያፈቀረሽ ሰው እንዴት ነው ጉዱ የሚፈላው? በአይን ለአይን ግንኙነት ላይ አንቺ እሱ እያየሽ አንቺ በድንገት ከያዝሽው ያፍራል፣ አንገቱን ይሰብራል፣ አይኑንም ካንቺ ለመሸሽ ይሞክራልና በዚህ ጊዜ ወንድ ልጅ እንዳፈቀረሽ እርግጠኛ መሆን ትችያለሽ። ቢሮ ውስጥ ሊሆን ይችላል፣ የስራ ቦታ ላይ ሊሆን ይችላል። ምናልባት ተቀጣጥራችሁ ሻይ ቡና እየተባባላችሁ ሊሆን ይችላል። አንቺ ስልክ ስታናግሪ፣ ስትነሺ፣ ስትቀመጪ እያንዳንዷን እንቅስቃሴሽን እየተከታተለ አይኑ ካንቺ ጋር ክርትት ይላል። ስለዚህ ወንድ ልጅ እንዳፈቀረሽ የምታቂበት አንደኛው መንገድሽ አይኑን ነው። አይኑን በደንብ እዩ። አንቺን ምን ያክል ይመለከታል የሚለውን አረጋግጪ። ሌላኛውን ሁለተኛውን ነጥብ ልንገርሽ። ያለውን ነገር ሁሉ ያለ ስስት ነው የሚሰጥሽ። ምናልባት ጊዜ ሊሆን ይችላል ለሱ ውዱ ነገር፣ ምናልባት ደግሞ ቤተሰቦቹ ሊሆኑ ይችላሉ ቀዳሚዎቹ የሱ ትኩረቶች። ግን ወንድ ልጅ አንቺን የሚወድሽ ከሆነ ያለ ስስት ሁሉንም ነገር ነው የሚሰጥሽ። ጥሩ ስሜት እንዲሰማሽ ያደርግሻል። እውነተኛ ፍቅር መስጠት እንጂ መቀበል አይደለም የሚለውን በወሬ ብቻ ሳይሆን በተግባር ያሳይሻል። ደስታሽን ይጠብቅልሻል። ከሁሉም ነገር በላይ አንቺ የሚያስደስትሽን ነገር ማወቁ ብቻ ሳይሆን የማያስደስትሽንም ነገር እየለየ አንቺ ፊት ላለማድረግ በዙሪያሽ ሲፈጸሙ አንቺን ከነዛ ነገሮች ለመጠበቅ ጥረት ያደርጋል። ቅድሚያም ይሰጥሻል። ቅድሚያ መስጠት አንዳንዴ ቀላል የሚመስለን ነገር ነው የሚመስለው። ለምሳሌ ታክሲ ስትሳፈሪ አብራችሁ ከሆናችሁ የተሻለውን ቦታ እንድትይዢ፣ ጥሩ መቀመጫ ላይ እንድትቀመጪ ያደርግሻል። እንዲሁ የመዝናኛ ቦታዎች ላይ አንድ ላይ ስትዝናኑ ምግብ ማዘዝ ሊሆን ይችላል። እሱ ባይፈልገው ራሱ አንቺ የሚመችሽ የሚጥምሽ ምግብ ካለ ለአንቺ ቅድሚያ ሰጥቶ እሱ ካንቺ በኋላ ምርጫውን ያስተናግዳል ወይም አንቺ የመረጥሽውን ሊያደርግ ይችላል። ስለዚህ የሚያፈቅርሽ ሰው ለአንቺ ቅድሚያ ይሰጥሻል። የሚያፈቅርሽ ሰው ያለ ስስት ሁሉንም ነገር ላንቺ ይሰጣል፣ ይንከባከብሻል፣ የሚያስጨንቁሽን ነገሮች ከዙሪያሽ ያስወግድልሻል። አራተኛው ነጥብ፣ አንድ ሰው ይወደኛል ያፈቅረኛል ወይ ብለሽ ጥያቄ ላይ ካለሽ፣ አራተኛ ራስሽንም አፍቃሪሽንም የምትገመገሚበት ነገር አለ። ከሚወዳቸው ጋር ያስተዋውቅሻል። የሚወዳቸው ቤተሰቦች ሊኖሩት ይችላሉ። የስራ ቦታው፣ የትምህርት ቦታው፣ በእነዛ አካባቢዎች ላይ ያሉ የሚወዳቸው ክብር የሚሰጣቸው ልዩ ቦታ የሚሰጣቸውን ሰዎች አንቺም እንድታቂያቸውና ቤተሰብ እንድትሆኝ ያደርግሻል።
እዚህ ላይ አንድ ነገር ልምከርሽ። በቅርቡ ነው የሰማሁት ይሄንን ታሪክ። ከልጅቷ ጋር ሶስቱም ልጁና ሁለት ሴቶች አንድ ዩኒቨርሲቲ ውስጥ ነው የተማሩት። ተመርቀው ከወጡ በኋላ ሁለቱ የፍቅር ግንኙነት ይመሰርታሉ። ይህ የፍቅር ግንኙነት 4 ዓመት የዘለቀ ነው። በመሃል ግን ከአንደኛዋ ከሌላዋ አብረው ከተማሩት ጋር እሱ የፍቅር ግንኙነት ውስጥ ይገባል። እሷ አታውቅም። ቤት ተከራይተው ነው የሚኖሩት። ከዛችኛዋ ጋርም ከዚች ጋር ሲፈልግ ደግሞ ይመጣል። በእንደዛ መካከል ሁለተኛዋ በመሃል ታረግዛለች። ከቤተሰብ ጋር ያስተዋውቃታል። ቤተሰብ ይመሰረታል። መጨረሻ ላይ ነው የምታውቀው። ይህ የመጣው ለምን ይመስልሻል? በቅርቡ ካሉት ሰዎች ጋር አትተዋወቅም። ቤተሰቦቹ እነማን እንደሆኑ አታውቅም። ቢያንስ በሳምንት 6 ቀን አምሽቶ የሚመጣበትን በአብዛኛው ጊዜ የሚያድርበትን ቦታ ራሱ አታውቅም። በዚህ መሃል ልቧ ይሰበራል። ይሄንን ጉዳይ ትነግረኛለች እና ከምንድን ነው የመጣው እንደዚህ ስትለኝ በቅርቡ ያሉ ሰዎችሽን ባለማስተዋወቁ ነው። ጭቅጭቆች ሲፈጠሩ አንዳንዴ ሄደሽ ብትጠይቂ አለመግባባቶች በመካከላችሁ ሊፈጠር ይችላል። ሄደሽ የምታዋያቸው እሱ ምን ሆኖ ነው ብለሽ የምትጠይቂያቸው ጓደኞቹን ሊያስተዋውቅሽ ይገባል። ይሄንን ካላደረገ ቤተሰቦቹን ጓደኞቹን የሚደብቅሽ ከሆነ አንድ ችግር ተፈጥሯል ማለት ነውና ቆም ብለሽ አስቢ፣ ምን እየሆነ ነው የሚለው ነገር ላይ የራስሽንም ውሳኔ ወስኚ። ቤተሰብ ሊያስተዋውቅሽ የሚችለው አንድ ወንድ በቅድሚያ ካንቺ ጋር ወደፊት ኑሮን ለመመስረት ሀሳብ የሚኖረው ከሆነ ብቻ ነው። ካልሆነ ለጊዜያዊ ፌሽታ፣ ለጊዜያዊ ደስታ የሚፈልግሽ አይነት ወንድ ከሆነ ግን ይህንን አያደርግም። እቅዶቹንም ሀሳቦቹንም አያካፍልሽምና ጓደኛሽ የምትወጂው ሰው ከቅርቡ ካሉት ሰዎች ጋር አስተዋውቆሻል። ለራስሽ ጠይቀሽ ምላሹን ማግኘት ያለብሽ ጉዳይ ነው። ስድስተኛው የሚያፈቅርሽ ወንድ፣ ስድስተኛው አብሮሽ ያለው ሰው በእርግጥም እንደሚያፈቅርሽ የምታቂባቸው ምልክቶችን ደግሞ ስድስተኛውን ልንገርሽ። ለወደፊት ህይወታችሁ ያቅዳል። እቅድ ሲባል ትዳር መያዝንም ይጨምራል። ወደፊት አንቺ ሚስቴ መሆን አለብሽ ሊልሽ ይችላል። ቤተሰብ መስርታችሁ ልጆች ከወለዳችሁ በኋላ ምን ያክል የልጆች መጠን እንዲኖራችሁ እንደሚፈልግ፣ ምን አይነት ኑሮ መምራት እንደሚፈልግ ይነግርሻል። የእሱን ብቻ አይደለም መጥቶ የሚነግርሽ፣ ያንቺንም ያማክርሻል። ተማሪ ልትሆኚ ትችያለሽ። አረብ ሀገር እየኖርሽ ሊሆን ይችላል። ምንድን ነው ሀሳብሽ? ወደ ሀገርሽ መመለስ ትፈልጊያለሽ? ትምህርትሽን ከፍ ማድረግ ትፈልጊያለሽ? ወይንስ መቼ ነው ኑሮ መመስረት ያለብን የሚለውን ነገር ከራሱ እቅዶችና ከአንቺ እቅዶች ጋር እያስማማ ለወደፊቱ ያስባል፣ ያማክርሻል፣ ያዋይሻል። እንዲህ የሚያደርግ ወንድ ካለ ጠበቅ አድርጊው፣ ምልክቱ አፍቅሮሻል ማለት ነው። ሰባተኛው ትንንሽ ነገሮችን እያነሳ አይነተርክሽም። የፍቅር ጓደኛ ሊኖርሽ ይችላል ከአሁኑ ግንኙነትሽ በፊት። በአንቺም ጥፋት ሊሆን ይችላል፣ በፊቱ ጓደኛሽ ጥፋት ሊሆንም ይችላል፣ ተለያይታችሁ ሊሆን ይችላል፣ የቤተሰብ ውስጥ ችግር ሊኖር ይችላል። ግን እነዚያን ያለፉ ታሪኮችን እያነሳ አይነተርክሽም። አንቺ እኮ ያኛውን ነው የምትወጂው፣ ለእኔ ቦታ የለሽም እያለ ቀን በቀን አይነዘንዝሽም። ይልቁንም ግን ስላለፈው ታሪክ ሳይሆን ወደፊት ስለሚሆነው በማተኮር ህይወታችሁን ለማሻሻል ኑሯችሁን ለማሳመር ጥረት ያደርጋል። ይህ ወንድ አብሮሽ ካለ ምልክቱ አፍቅሮሻል ነውና ጠበቅ አድርጊው ነው የምልሽ። ስምንተኛው ነጥብ እርዳታ ሲያስፈልግሽ ቀድሞሽ ይገኛል። እርዳታ ሲያስፈልግሽ ቀድሞ ይደርስልሻል። እርዳታ ሲባል ገንዘብ ብቻ አይደለም። ስትከፊ፣ ስታዝኚ፣ የእሱን አብሮነት ስትፈልጊ፣ ሲከፋሽ ሁሉ ስትጠሪው አይ እኔ እንዲህ ሆኛለሁ፣ ቅድሚያ የምሰጠው ጉዳይ አለ፣ በዚህ ወጥቶ በዚያ ገብቶ እያለ ሰበብ አያበዛብሽም። ቀድሞ ነው የሚደርስልሽ። አለኝታሽ ነው የሚሆነው። ይህ ወንድ ኩራትሽ ነው። ይህንን ወንድ ጠበቅ አድርጎ መያዝና የተሻሉ ነገሮችን ማድረግ ይቻላልና በእርግጥም እንደዚህ የሚያደርግ ወንድ ጋር አብረሽ ካለሽ አፍቅሮሻልና በራስሽ ደስ ሊልሽ ይገባል። ፍቅርሽን ልትንከባከቢው ይገባል ነው የምልሽ። ስምንተኛው ነጥብ ይሄ ነው። ዘጠነኛው ጉዳይ ደግሞ በፍቅር ግንኙነታችሁ ረጅም ጊዜ አሳልፋችሁ ሊሆን ይችላል። አንድ ወርም ከተዋወቃችሁ ሊሆን ይችላል። እዚህ ላይ ያፈቀርሽው ወንድ ምን ያህል ጊዜ አብሮሽ ቆይቷል የሚለውን ለራስሽ ምላሽ ስጪና ግን መቼ ነው ወሲብ የጠየቀሽ? በተገናኛችሁ በምን ያህል ጊዜ፣ በምን ያህል መግባባት ደረጃ ላይ ደርሳችሁ ነው ለወሲብ የጠየቀሽ? ይሄ ጉዳይ ትኩረት ልትሰጪው ይገባል። ሴትነትሽ ክብር አለው። ነገ የሚጸጽትሽን ነገር ዛሬ ላይ ማድረግ የለብሽም። ለወሲብ ፈጥኖ የሚጠይቅሽ ከሆነ እርግጠኛ መሆን ትችያለሽ። 100% እርግጠኛ መሆን ትችያለሽ። ዛሬም አያፈቅርሽም፣ ነገም የህይወቱ አጋር ሊያረግሽ አይፈልግም። ወንዶች የሚወዷት ሴት ከነሱ ጋር እንድትሆን የሚፈልጓትን ሴት ቀድሞ ወሲብ አይጠይቁም። ፍቅር በማስቀደም ነው የሚታወቁት። እንዲህ ችኩል ከሆነ ግን የጅብ ችኩል ቀንድ ይነክሳል ነውና የሚባለው፣ ተረጋግተሽ ማሰብ አለብሽ። በእርግጥም ይሄ ሰው ላያፈቅርሽ ይችላል። አንቺም መንገድሽን ልታስተካክዪ ይገባል። ወሲብ ጠይቆሻል፣ እንግዲያው አስቢበት። ካልጠየቀሽ ግን ይህ ሰው ትክክለኛ ነውና ፍቅርሽን ቀጥዪው ነው የምንለው። 10ኛው ነጥብ የምትወጃቸውን ነገሮች ያስታውስሻል። የተወለድሽበት ቀን ሊሆን ይችላል። ቤተሰብሽ ውስጥ ትልቅ ደስታ የተፈጠረበት ቀን ሊሆን ይችላል። ምናልባት ከሱ ጋር ራሱ አኒቨርሰሪያችሁን፣ በዓላችሁን ትወጁ ይሆናል። እነዚህን ቀናት ያስታውስሻል። Surprise በማድረግም የተካነ ወንድ ነው፣ አንቺን የሚያፈቅር ወንድ ማለት ነው። እኚህን ነገሮች እስቲ ልብ ብለሽ አስተውያቸው። ሁሌ የተለመደው ነገር ነው የምታደርጉት? ሁሌ ስትዝናኑ ያው ተመሳሳይ ቦታ ነው የምትሄዱት? ወይንስ ቀላል በሆነ መንገድ ፍቅራችሁን የሚያሳምር ቦታ፣ ያለፈውን ነገራችሁን የሚያስታውስ፣ የወደፊቱንም እንድትናፍቅ የሚያደርጉሽ ቦታዎችን የሚወስድሽ? እንዲህ የማያደርግ፣ ለአንቺ ፍቅር የማይጨነቅ፣ ለአንቺ ክብር የማይጨነቅ ወንድ ከሆነ ቆም ብለሽ ልታስቢ ይገባል። እንዲህ ስልሽ ግን በተፈጥሯቸው የታይታ ነገር የማይወዱ ሰዎች ሊኖሩ ይችላሉ። ሁሉንም ነገር በጭምትነት ካስተዳደጋቸው ሊመነጭ ይችላል። ግን ቶሎ ቀድመሽ አታስደንግጭው፣ ጊዜ ስጭው፣ እዩ፣ አስተውዪው። ለምንድን ነው ይሄንን የማያደርገው? ስጦታዎችን ላይገዛልሽ ይችላል። ዛሬ ላይ ግን ከአንቺ ይጀመር። አንቺ ሰተሽው ሁሌ ተቀባይ፣ ሁሌ ያንቺን የሚወስድና እሱ ጋር ሲመጣ ግን ዜሮ የሚሆን ከሆነ ያኔ ጥያቄዎችን መጠየቅ ትችያለሽ። እነዚህ ነገሮች የሚያሟላልሽ ከሆነ ምን ትፈልጊያለሽ? አፍቅሮሻልና ቀጣዩን የፍቅር ጊዜያችሁን አብራችሁ ተሻገሩ። ቪዲዮዬን እንደወደዳችሁት ተስፋ አደርጋለሁ። የሰራሁት ቪዲዮ ከተመቻችሁ like አድርጉ፣ share አድርጉ፣ subscribe አድርጉ። የደውሏን ምልክት በመጫን ደግሞ ሌሎች አዳዲስ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ናፍቆት ቲዩብ ተናፍቆ የሚገኝ ሀሳብ፣ ላቅ ያለ ሀሳብ የሚወራበት ነው። አብራችሁን ስለነበራችሁ እናመሰግናለን። ቻው ቻው።